بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، فيا عباد الله، تحدثنا في خطبة مضت عن الزواج وفضله وأنه حصن حصين عن الزنا. ባለፈው ጁምዓ ላይ ስለ ጋብቻ እንደዚሁም ጋብቻ ያለው ትሩፋትና ከዝሙት ደግሞ ትልቅ የሆነ ጋሻ ምሽግ እንደሆነ አይተናል ማለት ነው። የዛሬው ኹጥባችንም ኢንሻአላሁ ተዓላ ከዚሁ ከኒካህ ጋር የተያያዘ ይሆናል ማለት ነው። عباد الله، اليوم نتحدث عن موضوع يسهم في معالجة تلك القضية. አንዲት ነጥብ አለች፣ እሷን የሚያክም የሆነ ርዕስ ይሆናል። እሱ ምንድን ነው? አላህ ስብሓነሁ ወተዓላ የደነገገው የሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም የደነገጓት የሆነች ሱና አለች። እንደዚሁም የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የተጓዙባትና እንደዚሁም የፈጸሙት የሆነ ሱናና ሸሪዓ አለ። በሰለፎች ጊዜ በዚች ኡማ ቀደምቶች የተለመደ ተግባር ነው ይህ ርዕስ ማለት ነው። ነገር ግን በዘመናችን የሰዎች ተፈጥሮ፣ አላህ የፈጠረባቸው የኢማን ተፈጥሮ ሲገለበጥ ጊዜ፣ እንደዚሁም ዝሙት በሰዎች መካከል እንደ ሐላል እንደ ጥሩ ስነ ምግባር በታየ ጊዜ፣ እንደዚሁም ደግሞ በዚህ ዝሙት ላይ ሰዎች የማይቀጡ በሆነ ጊዜ ልክ ይህ ርዕስ እንደ ወንጀል፣ እንደ ነውር፣ እንደ ኋላ ቀርነት ታየ ማለት ነው። ይህም ርዕስ በተለያዩ ሀገራቶች፣ ሙስሊም ባልሆኑ ሀገራቶችም ይሁን ሙስሊም በሆኑ ህዝቦችም ውስጥም ይሁን፣ ልክ ኢማናችን ስለቀነሰ ስለመነመነ፣ እንደዚሁም ለእስልምና ያለን ግንዛቤ ስለሌለ ልክ በእስልምና ሀገሮችም ይሁን በእስልምና ባልሆኑ ሀገሮች እንደ ነውር እንደ ወንጀል ታይቶ ተይዟል ማለት ነው። እሱም ምንድነው? هو تعدد الزوجات፣ አንድ ሰው አንድ ወንድ ከአንድ በላይ ሚስት ማግባት የሚለው ርዕስ ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም የደነገጉት ነው። አላህ የፈቀደው ነው። ሰለፎችም ሲሰሩትና ሲፈጽሙት የነበሩት ነው። ወደውና አክብረው ማለት ነው። ሴቱም ወንዱም ደስ እያላቸው ሲፈጽሙት የነበረ ርዕስ ነው። ነገር ግን በአሁን ሰዓት እንደ ነውር ታይቶ ያለ ርዕስ ነው ማለት ነው። ልክ የእስልምና ጠላቶች ይህንን ጉዳይ እንደ ነውር እንደ ኋላ ቀርነት አድርገው ይመለከቱታል፣ ያወሩታልም። ሙስሊሞችም ይህንን ነገር ተቀብለው አብረው ያናፍሳሉ ማለት ነው። ሐቂቀተን ስናይ ግን ትልቅ የሆነ ነውር እየፈጸሙ ያሉት እነሱ ናቸው። ለምሳሌ አንድ ሰው ሚስት ያገባል። ከዛ ከአንድ ሚስት በላይ ግን በብዛት የሚቆጠሩ በጎን ውሽማዎችን ይይዛሉ ማለት ነው። ሐቂቃ አላህ ዘንድ የሚያስቆጣው ይህ ተግባር ነው እንጂ አላህ የፈቀደውን ማግባት ከአንድ ሚስት በላይ መያዝ ይሄ እንዳውም ለሙስሊሞች ክብር ነው፣ የአላህን ሱና መፈጸም ነው የሚሆነው። ስለዚህ ይህንን ሴራና ተንኮል ልንነቃበት ይገባል ማለት ነው። ወላኪን አልወይለ ኩለ አልወይል፣ ነገር ግን በጣም የሚያሳዝነው አላህ ስብሓነሁ ወተዓላ የደነገገው ነቢዩ ዓለይሂ ሰላቱ ወሰላም ሱና ያደረጉት ጀሪመተ ሙንከራ ሚን ቃኑን ልቀውም፣ እነዛ ሰዎች በህጋቸው መሰረት ትልቅ የሆነ ነውር አድርገው ይቆጥሩታል።
በህጋቸውም አይፈቅዱም ማለት ነው። ሙስሊሞች ግን ይህንን ልናወግዝ ይገባል ማለት ነው። ስለዚህ እቺ ሱና ብዙ ሙስሊሞች የሸሹባት ሱና ናት። ለምን ሲባል ተቅሊደን ወተሸቡሃን ቢአዕዳኢላህ። ለምን ይህንን ሱና ሰዎች ራቁት፣ ሙስሊሞች እንደጠሉት ከተባለ አንደኛ በካፊሮች ለመመሳሰል ነው፣ ሁለተኛ እነሱን ተከትለው ነው ማለት ነው። ስለዚህ ይህን ልንርቀው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ የደነገገው ይህን ነጥብ ማለት ነው። የቁሉ ላሁ ስብሓነሁ ወተዓላ ወኢን ኺፍቱም አላ ቱቅሲጡ ፊል የታማ ፈንኪሑ ማ ጣበ ለኩም ሚነ ኒሳእ መስና ወሱላሰ ወሩባዕ ፈኢን ኺፍቱም አላ ተዕዲሉ ፈዋሒዳ። አላሁ ስብሓነሁ ወተዓላ ሱረቱ ኒሳ ላይ ምን ይላል? ወኢን ኺፍቱም ከፈራችሁ፣ አላ ቱቅሲቱ ፊል የታማ የቲም በሆኑ ሴቶች አናስተካክልም ብላችሁ ከፈራችሁ፣ ምናልባት የቲሞችን አሳድጋችሁ እነሱን ብታገቧቸው ገንዘባቸውን እንበላቸዋለን ብላችሁ ከፈራችሁ፣ ፈንኪሑ ማ ጣበ ለኩም ሚነ ኒሳ ደስ ያላችሁን ሴቶች አግቡ ከነሱ ሌላ፣ መስና ሁለት ሁለት፣ ወሱላስ ሶስት ሶስትና ወሩባዕ አራት አራት አግቡ ብሎ አላህ በተከበረው ቁርአኑ ላይ የደነገገው ነው ማለት ነው። ፈኢን ኺፍቱም አላ ተዕዲሉ አናስተካክልም ብላችሁ ከፈራችሁ ደግሞ በሚስቶች መካከል በፍትህ አናስተዳድርም ብላችሁ ከፈራችሁ ፈዋሒደተን አንዷን አግቡ ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ይሄ የአላህ ድንጋጌ መሆኑን አውቀን ወደን ደስ እያለን ልንቀበለው ይገባል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ብዙ ሚስቶችን አግብተዋል። በሕይወታቸው እያሉ ወይም ጥለዋቸው የሞቱ 9 ሴቶችን ጥለው ሞተዋል ነቢዩ ዓለይሂ ሰላቱ ወሰላም። ዘጠኙንም ሴቶች በፍትህ አስተዳድረው ይችን ዓለም ተለያይተዋል ማለት ነው። ስለዚህ ይህ ደግሞ አላሁ ስብሓነሁ ወተዓላ ሲደነግገው ለእኛ ጥቅም ለእኛ መስልሓ ነው የደነገገው ማለት ነው። እንደዚሁም ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ሰሓቦችም ተግብረውታል ማለት ነው። በየትኛውም ጊዜና በየትኛውም ዘመን ዩሕሲኑ ረጁሉ ኢለል መርአቲ ሒነ የዱሙሃ ብዙ ጥቅም አለው። ልክ ባል የሌላቸው ሴቶችን አንድ ሰው ወደ እሱ አስጠግቶ መልካም ይውልላታል፣ ይንከባከባታል ማለት ነው። ከሰለፎች ይህንን የሚቃወም አካል አልታየም፣ አልተሰማም። እንደዚሁም ሁለተኛ የመጣችው ሚስት የመጀመሪያዋን ስታስቸግር፣ የመጀመሪያዋም ሁለተኛዋን ስታስቸግር አልታየም ማለት ነው። ወላኪን ፊ ዐስሪና ሀዛ እኛ ባለንበት ጊዜ ልክ ዓቂዳችን ሲደክም፣ ነፍስያችን ሲደክምና መሃይምነት ሲበዛ፣ የእስልምናን ድንጋጌ አለማወቅ ሲበዛ፣ እንደዚሁም ደግሞ በጃሂሎችና በእስልምና ጠላቶች ተጽዕኖ ስር በማደር ሙስሊሞች ይህንን እንደ መጥፎ እያዩት ነው ማለት ነው። እንደዚሁም የተለያዩ ተከታታይ ድራማዎች፣ ፊልሞችን በማየት ይህንን እንደ ውርደት እያዩ የሚያሳዩ ፊልሞችና ድራማዎች ይኖራሉ ማለት ነው። እንደዚሁም የእስልምና ጠላቶች የሚጽፏቸው ጋዜጣዎችና መጽሔቶችን በማንበብ ሙስሊሙም በዚህ በእስልምና ጠላት ተጽዕኖ ስር አድሯል ማለት ነው። ስለዚህ ዒባደላህ አለስና ሙስሊሚን እኛ ሙስሊሞች አይደለንም እንዴ? አለስና ሙእሚኒን ሙእሚኖች አይደለንም እንዴ? ለመሆኑ አላህ ስብሓነሁ ወተዓላ ሁሉን አዋቂ ጥበበኛ የሆነ ጌታ መሆኑን አላወቅንም እንዴ? እንደዚሁም አላህ ስብሓነሁ ወተዓላ አዛኝና ፍትሃዊ መሆኑን አላወቅንም እንዴ? ሱብሓነሁ ወተዓላ አላህ እኮ አንድን ነገር ሲደነግግ ለሆነ ጥበብ፣ ለሆነ ዓላማ፣ ለሆነ ጥቅም ነው። አላህ ዝም ብሎ አይደነግግም። አላህ የሆነ ነገር ስሩት ብሎ ካዘዘን ለእኛ የሚጠቅም መሆን ነው። ስለዚህ መቀበል አለብን። አላህ ደግሞ የሆነን ነገር ተከልከሉ ካለን ያ ነገር እኛን የሚጎዳ ቢሆን ስለሆነ ያንን ነገር መራቅ ይኖርብናል ማለት ነው። معاشر الأحبة إن تعدد الزوجات ضرورة اجتماعية። ከአንድ በላይ ሚስት ማግባት ይሄ ማህበረሰቡ ግዴታ አላህ የጣለበት ኃላፊነት ነው። እንደዚሁም በሴቶች ለማዘን ሲል ነው አላህ ይህን የደነገገው ማለት ነው። ሴቶችን ለመንከባከብና እነሱን ለመጠበቅ ልክ እነሱ ወደ ሐራም ቦታ እንዳይሄዱ ይህንን ሁሉ የደነገገው አላህ ስብሓነሁ ወተዓላ ለነሱ ለማዘን ሲል ነው። ሴቶችን ከአንድ በላይ ማግባት ለማህበረሰቡም ጥቅም አለው። አላህ ስብሓነሁ ወተዓላ ነቢዩም ዓለይሂ ሰላቱ ወሰላም ኡመታቸው እንዲባዙ ስላዘዙ ለዚህም ይጠቅማል ማለት ነው። እንደዚሁም ደግሞ ሴቷ መውለድ ማትችል ልትሆን ትችላለች። ያኔም ሌላ ሚስት ያስፈልገዋል። እንደዚሁም አንድ ወንድ ደግሞ አላህ ሲፈጥረው ስሜቱን ለማርካት ከአንድ ሴት በላይ ያስፈልገዋል ማለት ነው። ይሄ አላህ የፈጠረው ተፈጥሮ ነው። ይህም የሆነው ደግሞ አላህ በሐላል መልኩ ሴቶችን መደጋገምን ፈቅዷል ማለት ነው።
ስለዚህ ይህንንም ሁሉ ልናውቅ ይገባል። የእስልምና ጠላቶች አንድ ሚስት ብቻ ቢይዙም ከ10 ከዛም በላይ በብዙ የሚቆጠሩ በጎን ከማስለፍቱ ቅድም እንዳልኩት ውሽማዎችን ይይዛሉ። አላህ የከለከለውን ያወገዘውን ተግባር ይፈጽማሉ። ሩበማ አንዳንድ ጊዜ ደግሞ ልክ ያውቁ ሴቶችን በጎን የሚይዙበት አጋጣሚ ያለው ወልዒያዙ ቢላህ። አላህ ይጠብቀን። የሙስሊም ሴቶችንም ወንዶችንም አላህ ከዚህ አስጸያፊ ተግባር ይጠብቃቸውና ማለት ነው። ስለዚህ ይህን ሁሉ ልንረዳ ይገባል ማለት ነው። እንደዚሁም የሴትን ክብር ለመጠበቅ ሲል አላህ ስብሓነሁ ወተዓላ ይህንን ደንግጎታል ማለት ነው። ወላኪን ሊዩዕለም ያ ዒባደላህ፣ እዚህ ቦታ ላይ ልናውቀው የሚገባው ከአንድ ሚስት በላይ ማግባት ይፈቀዳል ሲባል ሁሉም ሰው ለዚህ ብቁ ሊሆን አይችልም። ሁሉም ሰው ለዚህ ብቁ አይሆንም። ፈኢነ ኢቅዳመ ባዕድ ናስ፣ አንዳንድ ሰዎች ወደዚህ መግባታቸው መስፈርቶች ሳይሟሉ ይሄም አግባብ አይደለም ማለት ነው። አንድ ሰው ከአንድ ሚስት በላይ ለማግባት መስፈርት አለው። እነዛን መስፈርት መጠበቅ አለበት። የመጀመሪያው መስፈርት ከአራት ሚስት በላይ ማግባት አይፈቀድም። ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩ እሳቸው ከዚህ በላይ ተፈቅዶላቸዋል። የእሳቸው ኡማ ግን ከአራት ሚስት በላይ አይፈቀድም ማለት ነው። ይሄ አንዱ ሸርጥ ነው። ሁለተኛው ሸርጥ ደግሞ አልቁድረቱል ማልያ፣ የገንዘብ የሆነ አቅምና ችሎታ ሊኖረው ይገባል ሰውየው ማለት ነው። ወልጅንስያ፣ እንደዚሁም ጾታ የሆነ አቅምና ችሎታ ሊኖረው ይገባል። እነዛን ሴቶች በስሜት ማርካት የሚችል መሆን አለበት ማለት ነው። ወሀዛ ሻሚሉ ሊልወጥኢ፣ በስሜት ማርካት የሚሆን አለበት፣ ምግብና መጠጥ እንደዚሁም ልብስና መኖሪያ ቤት የሚችል መሆን አለበት። ከዚህም በተረፈ ለሴቶች የሚያስፈልጋቸውን ነገራቶች የሚያሟላ መሆን አለበት። አለዚያ ይህን መስፈርት ካሟላ ወደ ተዓዱድ ዘውጃት ከአንድ ሚስት በላይ ለማግባት መሄድ የለበትም ማለት ነው። ሶስተኛውና ዋነኛው ደግሞ ብዙ ሰዎች የሚፈተኑበት አልዓድሉ በይነ ዘውጃት፣ በሚስቶች መካከል ፍትሃዊ መሆን አለበት። ይህም ሸርጥ ነው። ይህን ካላሟላ ወደዛ መግባት የለበትም። ወቀድ ሰረሐት ብሂ ልአያ፣ አላህም በቁርአኑ ወኢን ኺፍቱም አላ ተዕድሉ ፈዋሒደተን ያለው፣ ማስተካከልን ከፈራችሁ አናስተካክልም፣ በፍትህ አናስተዳድርም ብላችሁ ከፈራችሁ አንዷን ብቻ ያዙ ብሎ አላህ እንደነገረን ማለት ነው። ስለዚህ ወልዓድሉ መጥሉብ ተፈላጊ የሆነው በፍትህ ማስተዳደር አንድ ሰው በሚችለው ልክ በሚበሉ ነገራቶች፣ በሚጠጡ ነገራቶች፣ በሚለበሱና በቤት እንደዚሁም በመኖሪያ ቤት፣ በአዳር፣ በተለያዩ ስነ ምግባሮች በኩል ማስተዳደር አለበት ማለት ነው። የማይችለው ነጥብ ደግሞ አለ፣ በሱ አላህ አይይዘውም። ለምሳሌ በውዴታ ሁሉንም እኩል አድርገህ ያዝ ቢባል ይሄ የማይችለው ነጥብ ነው። ሁሉንም እኩል ላይወድ ይችላል። በውዴታ ወደ አንዷ ዘንበል ሊል ይችላል። ነገር ግን በአዳር እንደዚሁም በምግብ፣ በልብስ፣ በቤት በአንድ አይነት መልኩ መያዝ አለበት እነዛ ሴቶች ማለት ነው። እኩል አድርጎ መያዝ አለበት። ከዚህ ውጭ ከሆነ ግን ወደዚህ ተግባር መግባት የለበትም። ይህንንስ ካላደረገ ትልቅ የሆነ ዛቻ አለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደዘገቡት ከአቡ ሁረይራ ተይዞ መን ካነት ለሁ ምርአታን ፈማለ ኢላ ኢሕዳሁማ ጃአ የውመ አልቅያመቲ ወሽቁሁ ማኢል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሀዛ ወዒዱን ሸዲድ። ስለዚህ ወንዶች ይሄንን በደንብ ልናስብበት ይገባል ማለት ነው። አንድ ሰው ከአንድ በላይ ሚስት ያለው ሁለት ሶስትም አራትም ሊሆን ይችላል። ፈማለ ኢላ ኢሕዳሁማ ወደ አንደኛዋ ዘንበል ካለ በማስተዳደር ማለት ነው። በፍትህ ወደ አንደኛዋ ዘንበል ካለ ጃአ የውመ አልቅያመቲ ወሽቁሁ ማኢል ጎኑ የጎበጠ ሆኖ የውመል ቂያማ ይነሳል አሉ። ይመጣል የውመል ቂያማ ከአንድ ጎኑ የጎበጠ ሆኖ በዚህ መልኩ እየተቀጣ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አዩሃ ልሙስሊሙን ፈልየሕዘር አለዚነ ላ ያዕዲሉነ በይነ ኒሳኢህም፣ ልክ በሴቶቻቸው መካከል በፍትህ የማያስተዳድሩ ወንዶች ሊጠነቀቁ ይገባል። አላህን ሊፈሩ ይገባል። ልክ በተከታታይ አንዷ ዘንድ ሆኖ ሌላኛዋን እንደዚሁ በጭቆና የሚያስተዳድር ሰው ይኖራል ማለት ነው። ምናልባት አንዳንድ ጊዜ ወንዶች የሚያነሱት ነገር አለ። ተወለደች የትም መሄድ አትችልም፣ በቃ ልጅ ወልዳለች ማንም አያግባትም በሚለው የሚጨክኑ ወንዶች አሉ፣ ወልዒያዙ ቢላህ። ስለዚህ አላህን ሊፈሩ ይገባል። ምናልባት ዱንያ ላይ ምንም ባይሆኑም የውመል ቂያማ ግን የትም ማምለጥ ስለማይችሉ ክስ ይቀርብባቸዋልና ይሄን ልንጠነቀቅ ይገባል ማለት ነው።
عباد الله، إن التعدد شريعة محسومة لا نملك أمامها إلا التسليم። ከአንድ በላይ ሚስት ማግባት አላህ የደነገገው ስለሆነ መቀበልና መውደድ ብቻ ነው ከኛ የሚጠበቅብን፣ መቃወም አንችልም። ያው መስፈርቱን ባሟላ መልኩ። يقول الله تبارك وتعالى: وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አላሁ ስብሓነሁ ወተዓላ ሱረቱል አሕዛብ ላይ እንዲህ ይላል፣ وما كان لمؤمن ለወንድ አማኝ እኮ አይገባውም፣ ولا مؤمنة ለሴት አማኝም አይገባትም፣ إذا قضى الله ورسوله أمرا አላህና መልእክተኛው አንድን ነገር ከወሰኑ أن يكون لهم الخيرة من أمرهم ከእነሱ ጉዳይ ምርጫ ሊኖራቸው አይገባም። አላህ ይህን ስሩ ካለ፣ ነቢዩ ዓለይሂ ሰላቱ ወሰላም ይህን ስሩ ካሉ ምርጫ የለንም፣ መቀበልና መውደድ ነው ያለብን፣ ሸሪዓውን መቃወም የለብንም ማለት ነው። ስለዚህ ይህን አውቀን ሙስሊሞች አላህ የፈቀደላችሁ ሰዎች፣ አላህ ያገራላችሁ፣ ሸርጡን ያሟላችሁ ሰዎች ይህን ሱና ህያው ማድረግ ይገባል ማለት ነው። ሐቂቃ የነቢዩ ዓለይሂ ሰላቱ ወሰላም ሱና እያሳፈረን የአላህ ጠላቶች ሱና ሊያስደስተን አይገባም ማለት ነው። ዝሙትን ልንርቀው ይገባል። በሐላሉ ልንጠቃቀም ይገባል። ይህ ከሆነ አላህ ይወደናል። አላህ በረካውን ያመጣልናል። አላህ ስብሓነሁ ወተዓላ ምቾትንና ሰላምን ያመጣልናል ማለት ነው። معاشر الأولياء، معاشر الأزواج، معاشر من يصلهن حديثنا من الزوجات، لنعلم جميعا أن المشكلات التي تناط بالتعدد سببها إما غيرة المرأة። ሁሉም ሊያውቀው የሚገባው ነገር ወንዱም ሴቱም በሴቶች መካከል ወይም ደግሞ ከአንድ በላይ ሚስት በማግባት ጉዳይ የሚመጡ ችግሮች አንደኛ ዲን የሌላትን ሴት በመምረጥ ምክንያት ነው፣ መጀመሪያ ሲያገባ ማለት ነው። ወይም ደግሞ የወንዶች አስተዳደር አለመስተካከል፣ በሸሪዓው አለመምራታቸው ከዚህ ነው የሚመነጨውና ስለዚህ መጀመሪያ አንድ ሰው የመጀመሪያዋን ሚስት ሲያገባ ዲን ያላትን መምረጥ አለበት። ነቢዩ ዓለይሂ ሰላቱ ወሰላም فاظفر بذات الدين تربت يداك እንዳሉት የዲንን ባለቤት ምረጥ፣ አለዛ እጆችህ አመድ አፋሽ ይሆናሉ፣ ትዋረዳለህ፣ ኑሮህ የተናጋ የተበላሸ ይሆናል እንዳሉት። ስለዚህ አንዱ ችግር የሚመጣው በዚህ ምክንያት ስለሆነ መጀመሪያ ሰውየው አላህን ፈሪ መሆን አለበት፣ በፍትህ የሚያስተዳድር መሆን አለበት፣ በሸሪዓው የሚያድር መሆን አለበት መጀመሪያዋ ጋር። ከዛ በኋላ አላህ ያገራለታል። ሁሉንም በሸሪዓው ሊመራ።